ፈጣሪ የተመሰገነ ይሁን። የዩኒቨርሲቲ ትምህርታችንን ልናጠናቅቅ የያዝነው ዓመት ብቻ ነው የቀረን።
ብዙ ውጣ ውረድ ያለባቸውን ቀናቶች አሳልፈናል።
አዎ፣ አሁን ግን እኮ አብቅቷል።
ለእኔ ግን አላለፈም ሚኪ።
ለምን እንደዛ ትያለሽ?
ሙሉ የምወስዳቸው ኮርሶች ሹቀዋል። የሶስት ኮርሶች ውጤት ደግሞ እንዳለ ተበላሽቷል።
አታስቢ፣ በቀጣይ ሴሚስተር ደግሞ ሁሉ ነገር ታስተካክያለሽ።
ባለፈው ዓመትም እንደማስተካከል ነግረኸኝ ነበር።
ጥረት እኮ ይፈልጋል።
ሳልጥር ቀርቼ ነው።
አይዞሽ የኔ ውድ፣ ውጤታችን ምን ይሁን ምን ነጋችን ደግሞ ያማረ ይሆናል።
ትቀልዳለህ እንዴ?
ምሽ ከልቤ ነው።
የኔን መመረቅ የሚጠብቁ ወላጆች ምን ይሆናሉ?
አይዞሽ ውዴ፣ ፈጣሪ ያግዘን።
Teacher ሽብሩ ቢሮ ጠርቶኝ ነበር።
አዎ በደንብ እናግዘዋለን።
ሊያነጋግረኝ ይፈልጋል። ከወደኩባቸው ኮርሶች መካከል አንዱ የሱ ነው።
እንዴ ምን? ለምን?
እንዴ ቢሮ ሄጄ ባናግረው ምን ችግር አለው?
እና ቢሮ እንገናኝ ስልሽ ይሻልሽ እንዴ? አስተማሪዎች ለምን ቢሮ ጠርቶ እንደሚያናግሩ አላቅም ልትይኝ እንዴው?
አውቃለሁ። እኔ በነፃነት ልለምነው እንጂ እንደ ሌሎች ሴቶች በጭኔ ልደራደር አይደለም የምሄደው እኮ።
በጭራሽ። እሱ ሰውዬ ቢሮ ገብታ ደግሞ በሰላም የተመለሰች ሴት አላውቅም።
ምን እያልከኝ ነው? አላምንሽም እያልከኝ ነው?
እኔ እንደዛ እያልኩ አይደለም። ይኸውልሽ ተረጂ።
በቃ በቃ፣ ማስረዳት እኮ አይጠበቅብኝም።
ምን መሰለሽ ውዴ፣ ስጋቴ አንቺን አለማመን እኮ አይደለም። ከራሴ ከቤተሰቦቼ ከሁሉም ሰው በላይ አስበልጬ አምንሻለሁ እኮ።
ካመንከኝ እመነኝ፣ የማደርገውን ላድርግ።
እሺ እሺ፣ የፈቀድሽውን ነገር አድርጊ። ፈጣሪ ከአንቺ ጋር ነው።
እሺ፣ አመሰግናለሁ የኔ ፍቅር።
አደራ ግን ራስሽን ጠብቂ።
እጠብቃለሁ። ውጤቴ ይስተካከላል። በነፃነት እንኖራለን፣ እንጋባለን፣ ልጆች እንወልዳለን።
አውቃለሁ፣ ሁሉም ነገር መልካም ይሆናል። እነዛን ጊዜያቶች ደግሞ በጉጉት እጠብቃለሁ።
ቁጭ በይ።
ይቅርታ ስራ ላይ ነበርኩ መሰለኝ።
ኦ ፍሮሚ አባተ፣ እንዴት ነሽ ታዲያ?
ደህና ነኝ። ስራ ይዘሃል መሰለኝ።
አታስቢ፣ አንቺን ማንኛውም አይነት ስራ ቢሆን አቋርጬ ለማናገር ፈቃደኛ ነኝ።
አመሰግናለሁ።
ያው ከመጀመሪያ ዓመት ጀምሮ ውጤትሽ ደካማ መሆኑን ታውቂያለሽ። በዛ ላይ ደግሞ በዚህኛው ሴሚስተር ውጤትሽ እኔን ጨምሮ የሶስት አስተማሪዎችን F አምጥተሻል።
እንዴት አወቅኸኝ?
አይ ፍሮሚ፣ እናንተ ተማሪዎቻችን እኮ በየካፌና በየዶርሙ ስትቀመጡ ስለኛ አስተማሪዎቻችሁ እንደምታወሩ ሁሉ እኛ አስተማሪዎቻችሁም በየዲፓርትመንታችን ቁጭ ብለን ስለ ተማሪዎቻችን እናወራለን።
ጥሩ። እና በምን ጉዳይ ነበር የፈለግከኝ?
ያው በውጤትሽ ዙሪያ ነው።
በውጤቴ ዙሪያ ነው።
ውጤትሽን እንዴት እናስተካክለው በሚለው ዙሪያ። አየሽ ፍሮሚ፣ ውጤትሽ በጣም ዝቅተኛ ነው። በዚህ ከቀጠለ ደግሞ በዚህ ዓመት ያው መመረቃችን። ስለዚህ ይህን እያየን ደግሞ ዝም ማለት ያው ደስ አይልም።
ልክ ነህ። አንተ በዚህ ልክ ከተረዳኸኝ ሌሎችን አስተማሪዎች ደግሞ እየዞርኩ እለምናቸዋለሁ።
አታስቢ፣ አንቺ ብቻ ጸባይ ይኑርሽ እንጂ ሌሎች መምህራኖችን እየዞሩ መለመን አይጠበቅብሽም። ጸባይ ካለሽ እኔ እንዲያስተካክለው አደርግልሻለሁ።
አመሰግናለሁ። ግን ለእኔ ይህንን ማድረግ ለምን ፈለግ?
ሳይገባሽ ቀርቶ ነው ወይስ ጉዳዩን ቢበልጥ ለማጣራት ብለሽ ነው እንዲህ የምትጠይቂኝ?
አይ አልገባኝም።
ያው ከመጀመሪያ ዓመት ጀምሮ ለአንቺ ጥሩ ስሜት አለኝ። እናም ተመርቄ ስጨርሺ ላገባሽ እፈልጋለሁ።
ላገባሽ እፈልጋለሁ?
አዎ ለአንቺ ጥሩ ስሜት አለኝ። በክብር ላገባሽም እፈልጋለሁ።
አይ እንዴት?
ምን እንዴት አለው ፍሮሚ? ወንድና ሴት ለአቅመ አዳምና ለአቅመ ሔዋን ከደረሱ ይጋቡ የለ እንዴ?
አስተማሪ እኮ ነው።
I feel sorry ፍሮሚ። ይህም በፍጹም ከአንቺ አልጠብቅም። አስተማሪ ተማሪ፣ እንዴት እንደዚህ ትያለሽ?
እንኳን አንቺ የተማርሽው brilliant አይምሮ ያለሽ ይቅርና ማንም ያልተማረ መሀይም እንኳን እንደዚህ ያስብ።
ምን ማለት ነው teacher?
ዋናው ፍቅር ነው። ፍቅር ደግሞ አስተማሪ፣ ተማሪ፣ ጌታ፣ ባሪያ ምናምን አይልም።
ይቅርታ፣ በጣም አስደንጋጭ የሆነ ነገር ነው የጠየቀኝ።
ጊዜ ወስደሽ ልታስቢበት ትችያለሽ።
ቆይ ከዚህ መንገድ ውጭ እኔ የምትረዳበት መንገድ የለም?
ለመመረቅ እኮ የምትጠብቂው ይህችን ዓመት ብቻ ነው አይደለም እንዴ? ብዙ ዓመት የለፋሽበት ትምህርት ደግሞ ሳትመረቂ ስትቀሪ በጣም ያሳዝናል።
እንደ ሰው እርዳኝ።
አንቺም እንደ ሰው ተረጂ።
እባክህ፣ ቤተሰቦቼ የኔን መመረቅ በጉጉት ይጠብቃሉ።
የቤተሰቦችሽ ህልም ታላቅ ነው። በጉጉታቸው ላይ ደግሞ ትልቅ ተስፋ ያለሻቸው አንቺ ነሽ። ያንን ተስፋ ደግሞ ባታጨልሚባቸው መልካም መሰለኝ።
ልለምን፣ ሌላ የፈለግከውን ነገር ጠይቀኝ። ጥሩ እህት፣ ጥሩ እህት እንደሆንልህ እባክህ ፍቀድልኝ።
በደንብ አስቢበት።
ግን እኮ
መሄድ ትችያለሽ።
ማነው? ኖራ ጋሼ፣ ኖር ጋሼ፣ እንዴት ዋሉ?
እሺ፣ ለመሆኑ ጊዜ ያልኩህን ዕቃ ገዛ?
አዎ ጋሼ፣ ገዝቼው ቤት አስቀምጫለሁ።
እኔ የምልህ።
አቤት ጋሼ፣ ፈለጉኝ?
ዛሬ እኔን ፈልጎኝ የመጣ ሰው ነበር እንዴ?
አዎ ጋሼ፣ ልጅት መታ ነበር።
የትኛዋ ልጅ?
ያቺ ረዘም የምትለው ደመግቡ የሆነች ሴት መታ ነበር ጋሼ።
እና ምን አለች?
ስልክ አላነሳ አሉኝ እና ደግሞ አሉ ወይ ብላ ስትመጣ ጊዜ እንደሌሉ ነግሬያት ሸኝቻታለሁ።
በጣም ጥሩ። ይኸውልህ ለሌላ ጊዜም ቢሆን አንድ ሴት ብቻዋን እኔን ፈልጋ ከመጣች ቤት እንኳን ብኖር ነው የምልህ፣ ቤት እንኳን ብኖር መጀመሪያ አይቼው ልምጣ ብለህ እኔን መተህ ትጠይቀኛለህ። ከዛ በኋላ እኔ አስገባ ስል ነው የምታስገባው። ተግባባን?
አዎ ጋሼ፣ ተግባብተናል።
እሺ በል አሁን ወደ ስራ መሄድ ትችላለህ።
እሺ። እኔ የምለው ጋሼ።
ምንድን ነው?
እንዲያው አንዳንድ ነገር ቅር ያለኝ ነገር ልነግሮት ነበር።
እኮ ምንድን ነው ንገረኛ። ገንዘብ ቸግሮ ነው?
ኧረ ጋሼ እርሶ እያሉ ገንዘብ ቸግሮኝ አያውቅም። እንኳን ለእኔ ለማንም መድረስ እችላለሁ በገንዘብ ጉዳይ።
እኮ ምንድን ነው የሆንከው? አትናገርም እንዴ?
እንዲያው ፈርቼ ነው። ደግሞ ሳልነግሮት አንድ ነገር ቢሆኑ ጸጸቱ የእግር እሳት ነው የሚሆንብኝ ጋሽዬ።
አሃ፣ ልትመክረኝ ፈልገህ ነው?
እንደዛው ማለቴ ነው።
እስቲ ምክርህን ልስማው። ቆይ ምንድን ነው ልትመክረኝ ወይም ልትነግረኝ የፈለግከው ነገር?
አይ ጋሼ፣ እንዲያው አንዳንድ ብዙ ልጃገረዶችን ይዘው ሲገቡ ሳይ ጊዜ እንዳያሞት ሰግቼ ነው።
ምንድን ነው የሚያመኝ?
ያው ኤድስም አይደል የሚሉት?
ምን?
እንደዛ ማድረግ ጋሼ፣ እንደዛ ማለቴ እኮ እኔ ጋሼ ለእርሱ
ይኸውልህ አሁን ቀጥ ብለህ ወደ ስራ ሂድ። ሁለተኛ ከኔ ጋር እንደዚህ አይነት ድፍረት እንዳትዳፈር።
ይቅርታ ጋሼ።
ሰማኝ አይደል?
ይቅርታ ይቅርታ ጋሼ።
በጣም ናፍቀኸኝ ነበር።
እኔ ራሱ እኮ በጣም ነበር የናፈቅሽኝ። ጠፋሽብኝ እኮ።
አዎ ትንሽ dorm ውስጥ መሽጌ ነበር።
ለንባብም እንደዚህ ብትመሽጊ ጥሩ ነበር።
አይ መጽሐፍ ማንበብ እንደማልወድ ታውቃለህ።
አውቃለሁ ማሪ፣ ልቀልድብሽ ብዬ እኮ ነው። ግን ምንድን ነው እንድትመሽጊ ያደረገሽ ነገር?
ተው እባክህ።
አልተውም። የሚስቴን ጉዳይማ ማወቅ አለብኝ። የሚያሳዝናትን የሚያስደስታትን ነገር እንደዚህ።
አዎ፣ ቀላል ነገር ነው።
እኮ ንገሪኛ። ቀላሉ ነገር ምንድን ነው?
የ teacher ሽብሩ ጉዳይ።
የእሱ ጉዳይ ምን ሆነ? አላገኘሽውም እንዴ?
ቢሮ ሂጄ አግኝቼው ነበር።
እና ምን አለሽ?
ላገባሽ እፈልጋለሁ።
ምን?
ካልሆነ ውጤት እንደማያስተካክልልኝ ነገረኝ።
ደደብ! እሱም ብሎ መምህር አተፊበትም ነበር?
አተፊበትም?
አዎ ተፍተሽበት በጥፊ ብለሽው አመጪም ነበር።
መባረር አልፈልግም ውዴ።
እና ምን አልሽው?
ምን እለዋለሁ? ቢሮውን ጥዬለት ወጣሁ።
ደግ አድርገሻል። ይህንን ደደብ መምህር ነኝ በይ ግን ቆይ
ቆይ ተረጋጋ። ረጋ ብለን ማሰብ ይኖርብናል።
ምንድን ነው ረጋ ብለን የምናስበው?
እኔ ልለምነው አስቤያለሁ።
ልመና ያራራዋል ብለሽ ነው
እንዴ? ሰው አይደል እንዴ? እንዴት አይራራልንም?
እንዴ? እኔ እኮ ስንቶቹ ተማሪዎች ቤቱ እንደሚመላለሱ እኮ ሰምቻለሁ።
ማለት አንቺም እንደ ሌሎች ሴቶች ነሽ እያልከኝ ነው?
እኔ እንደዛ አላልኩም። አንቺ ደግሞ ሌሎቹ ልትሆኚ በፍጹም አትችይም።
እና ቆይ ምን እያልከኝ ነው?
እንድትጠነቀቂ ብዬ እኮ ነው። እሺ ቆይ ምን ልታደርጊ ያሰብሽ?
መጀመሪያ ለምነዋለሁ፣ ካለበለዚያ ፈገግ እያልኩ አታልለዋለሁ።
እንዴት?
ፈገግ እያልኩ እያሳሳኩ ውጤቴን ማስተካከል ነው።
አዋጭ ሀሳብ አይመስለኝም።
እመነኝ አደርገዋለሁ። ደካማ ጎኑን አይቼ በድክመቱ እገባለሁ። እንደ ፍቅረኛ ሲያስበኝ አታልለዋለሁ።
እኔ ግን ምኑም ነገር ደስ አላለኝም። ልትጠነቀቂ ይገባል።
እመነኝ በቃ። ጠንካራ ሴት አይደለሁ እንዴ? በቃ አታውቀኝም?
እሺ ግን እኔ ልትጠነቀቂ ይገባል ለራስሽ ብዬ እኮ ነው።
እኮ ገባኝ እኮ አንተ
ምን መሰለሽ የምለው አሁን ተረድተሽኛል?
አዎ ገብቶኛል ሚኪዬ፣ በእግዚአብሔር አውቃለሁ እኮ።
Hello፣ እንዴት ነሽ ሊዲያ? ደስተኛ አደረግኩሻ? አይዞሽ፣ አንቺ ብቻ ጸባይ ይኑርሽ እንጂ የማዕረግ ተመራቂ ነው ማደርግሽ። እኔ ልሙት። እኔ ምልሽ ያቺ ጓደኛሽስ እንዴት ናት? እንዴ ንገሪና ሳምኛት እንጂ በአንድ ቀን አዳር ህይወቷ ሊቀየር እንደሚችል ንገሪና ሳምኛት። አሁን ለማንኛውም ናፍቀሽኛል። አሁን እንገናኝ። አይ ቢሮ ግን አይሆንም፣ ያው ቤት ነው የምንገናኘው። እሺ በቃ ከግቢው በራፍ ወጥተሽ ጠብቂኝና pick አደርግሻለሁ። አይ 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 እንደውም ተይው፣ ቢሮ ነይ በቃ ቢሮ ነይና ትንሽ ተጫውተን እንለያያለን። እሺ በቃ እሺ። አንዷን ቢሮ፣ አንዷን ቤት፣ አንዷን ቀን፣ አንዷን ማታ። መከረ መከረ።
አቤት ጋሼ፣ አቤት ጋሼ። ምን ነው አማሞት እንዴ?
የምን ህመም?
እንዲያው ደርሶ በጠዋት ሲጠሩኝ ጊዜ ብዬ ነው።
በል ብሩክታይት የምትባል ተማሪ እየመጣች ስለሆነ በር ስታንኳኳ ከፍታ አስገባት። እሺ።
ረጅሟ ነች አጭሯ ጋሼ?
ረጅሟ፣ ወፍራሟ።
እሺ። እና አሁን ወዲህ እየመጣች ነው?
አዎ፣ ስትደርስ አስገባት።
አይ ጋሼ፣ በጠዋት መምጣቷ ጥሩ ነው። እንዲያው ተማሪም ስለሆነች ብዬ ነው።
አርፈህ ስራህን ስራ። እንዴ ቆይ አንተ ስለ እነዚህ ሴቶች መጠየቅ አቁም ብዬ ስንት ጊዜ ነው የምነግርህ?
አረ እንደዛ አይደለም ጋሼ። እኔማ
ነገርኩህ እኮ አርፈህ ስራህን ስራ።
እሺ ጋሼ፣ ይቅርታ ያድርጉልኝ ጋሽዬ።
እሺ በል፣ ሌላ የፈለግከው ነገር አለ?
እንደው ጋሼ ቅር ካላሎት አንድ ነገር ጠይቆት ነበረ።
ምንድን ነው?
እንዲያው ቤተሰቦቼ ደውለውልኝ ትንሽ ቸግሯቸው ነበረ። እርሶን ካላስቸገርኩኝ፣ በእርግጥ ደሞዜንም ያልከፈሉኝ ባይመቾት ነው ብዬ አስቤ ነው።
በል ነገ ጠዋት አስታውሰኝ።
እሺ፣ እግዚአብሔር ይስጥልኝ። እሺ
በል አሁን ወደ ስራ መሄድ ትችላለህ።
እሺ እሺ። ሁይ ጋሼ፣ ኧረ ተው ጋሼ፣ ኧረ ለሴትም ጥሩ አለው ጋሼ ተው።
ኦ መጣሽ እንዴ? ስጠብቅሽ ነበር ፍሮሚ። ቁጭ በይ።
እንዴት ነህ teacher?
አለ እንዴት ነሽ? ታውቂያለሽ፣ እኔ አንቺ ትልቅ ህልም ያላት ሴት እንድትሆኝ ነው የምፈልገው። እመኚኝ፣ አንቺ ዛሬ ብቻ ንቂ እንጂ ነገ አንቺ ትሆናለች።
አመሰግናለሁ።
ያው እንደምታውቂው ብዙ መምህራን ከተማሪዎቻቸው ጋር በፍቅር ይወድቃሉ።
አብዛኞቹ ደግሞ የወደቁበትን አግኝተዋል። አግኝተው አግብተው ወልደው እየኖሩ ነው። እኔም ለአንቺ ያለኝ ስሜት ልዩ ነው። እናም ላገባሽ እፈልጋለሁ።
ግን እኮ teacher፣ በውጤቴ እየተደራደርከኝ ነው ያለው።
እሱ ሰሙ ነው። ወርቁ ግን እኔ አንቺን ለማግባት መፈለጌ ነው። ቤተሰቦችሽን እንደ ቤተሰቦቼ ለመንከባከብ እፈልጋለሁ። አንቺን ደግሞ ትልቅ ቦታ ማድረስ እፈልጋለሁ።
ለምን ግን ከጋብቻ ሀሳብ ውጭ ልትረዳኝ አልፈለግም?
አለመፈለግ እኮ አይደለም። በቃ ግን እኔ ለአንቺ ያለኝ ስሜት ይበልጣል። Please please፣ እሺ በይኝና በቃ እንጋባ።
እሺ።
እሺ። ምን እንደምልሽ አላውቅም፣ ግን ከልብሽ ነው እሺ ያልሽኝ?
ግን በአንድ ቅድመ ሁኔታ ነው።
የፈለግሽውን ያህል ቅድመ ሁኔታ አዘጋጂ፣ ፈቃደኛ ነኝ።
ከጋብቻ በፊት ምንም አይነት sexual relation አይኖረንም።
Of course።
ልብ በል teacher፣ በፍጹም ምንም አይነት sexual relation አይኖረንም።
Why not? እመኚኝ አይኖርም። አንቺ ሳትፈልጊ ምንም የሚሆን ነገር የለም።
እሺ ተስማምቻለሁ።
በጣም ደስ ብሎኛል። በቃ አሁኑኑ ለቤተሰቦችሽ ተቆራጭ ማድረግ እንጀምራለን።
ለምን?
እንዴ ለምን ይባላል እንዴ? አሁን እኮ የአንቺ ቤተሰቦች ማለት የኔ ቤተሰቦች ማለት ናቸው።
ቢሆንም እኔ አሁን ተማሪ ነኝ፣ ከኔ ምንም አይጠብቁም።
I know፣ ምንም አይጠብቁም። ግን ደግሞ አንቺ ለነሱ ማድረግ የምትፈልጊው ነገር አለ አይደለ? ያንን እንድታደርጊ ነው የምፈልገው።
አመሰግናለሁ። ግን ሁሉም ነገር ከተመረቅኩ በኋላ ይደርሳል።
አመሰግናለሁ። ምስጋና ለኔ። ሀሳብሽ ጥሩ ነው፣ ግን አልተቀበልኩትም። ምክንያቱም መርዳት ካለብሽ አሁን ነው መርዳት መጀመር ያለብሽ።
ቆይ ከየት አምጥተሽ ላክሽልኝ ቢሉ ምን ብዬ መልስላቸዋለሁ?
ትምህርታቸውን እኮ እየሰሩ የሚማሩ ተማሪዎች አሉ። እየሰራው ነው ትያለሽ። እመኚኝ፣ በአንቺ ደግሞ በጣም ደስተኛ ነው የሚሆኑት። ደግሞ ቤተሰቦችሽ እኮ ምስኪንና የሚያሳዝኑ እንደሆኑ ነግረሽኛል።
አዎ፣ ግን
እባክሽን እሺ በይኝ የኔ ቆንጆ። አስብ አይባልም። ደግሞ አስቢው እስኪ እነሱን ለመርዳት እያሰብሽ አይበለውና የሆነ ነገር ቢፈጠር እኮ ጸጸቱን ትችዋለሽ።
እሱማ ልክ ነህ።
በቃ በቃ ተስማምተናል። ደግሞ ተመርቀሽ ስትጨርሺ እንድንጋባ ልጆች እንድንወልድ ጥሩ ቤተሰብ እንዲኖረን ደግሞ እፈልጋለሁ።
እሺ።
ቤት አለኝ። ቤቴን ደግሞ መተሽ ብታይልኝ ደስ ይለኛል።
እንዴ ለምንድን ነው ቤት የምንሄደው?
ሌላ ነገርማ አታስቢ። ተነጋግረን በጨረስነው ጉዳይማ መቼም ወደኋላ አልልም። ግን ደግሞ ቤቴ ቤትሽ ነው፣ የወደፊት የልጆቻችንም ቅርስ ነው። ስለዚህ ማየት አለብሽ።
ታዲያ ጊዜው ሲደርስ አይሻልም?
ብዙ ነገርሽን ሰምቼ ሀሳብሽን እያከበርኩኝ ነው። አንዳንድ ጊዜ እኔንም ለመረዳት ሞክሪ እንጂ ፍዩ። ነይ ፍሮሚ፣ ነይ ቶሎ እሺ በይ። ብዙ አታስለፊ። ነይ ነይ ቶሎ በሀሳቤ ተስማሚ። Come on እሺ። ቁጭ በይ።
ቤትህ በጣም ያምራል
አይደል? እውነት ነው የምልሽ፣ ቤቴ በመምጣትሽ በጣም ደስ ብሎኛል።
አሳምነኸኛል።
እውነቴን ነው የምልሽ፣ እዚህ ቤት ሴት የሚባል ነገር ገብቶ አያውቅም። ዛሬ አንቺ ስለገባሽ በጣም ደስ ብሎኛል።
ኧረ በስመ አብ በል teacher።
ልሙትልሽ። ደግሞ ይሄ teacher የምትይው ነገር አቁሚ ብዬ ስንቴ ነው የምነግርሽ? ከዚህ በኋላ እኮ እኔና አንቺ አስተማሪና ተማሪ ብቻ አይደለንም፣ ፍቅረኛሞችም ጭምር ነን።
እንዴት ግን ተማሪ እንድታፈቅር ቻልክ?
እንደሱ እንኳን አይባልም። እንኳን አስተማሪው ተማሪም ማፍቀር ይቅርና ንጉስ እንኳን ባሪያውን አፍቅሮ ከዙፋኑ ይወርድ የለም እንዴ?
እሱስ ልክ ነህ።
ሰው እኮ በፈጣሪው አምሳል የተፈጠረ እኩል ፍጡር ነው። እንዴት በስልጣን በአስተማሪ ምናምን ይለያያል?
አስተሳሰብህና አመለካከትህ በጣም ደስ ይላል።
አስተሳሰብ የሚቀየር ነገር ነው። የማይቀየረው ግን ፍቅር ነው። እኔ ደግሞ አፍቅሬሻለሁ። እኔ ምልሽ ውዴ።
አቤት።
በሀሳብ የት ሄደሽብኝ ነው?
እኔ የምልህ
ወይ የኔ ፍቅር፣
ከዚህ በፊት ተማሪን አፍቅረህ ታውቃለህ?
በእርግጥ በተማሪነቴ አንዲት ማፈቅራት ሴት ነበረች። በጣም ነበር ማፈቅራት። ግን ምን ያደርጋል ሞት ነጠቀኝ።
ይህ በጣም ይቅርታ፣ አዝናለሁ።
አረ ችግር የለውም። በእርግጥ ፍቅሬን ካጣው በኋላ ለሴት ልጅ ያን ያክል ስሜት ተሰምቶኝ አያውቅም። ዛሬ ግን ይኸው አንቺን ካገኘው በኋላ ለመጀመሪያ ጊዜ ያ ስሜት ተሰማኝ። እናም በጣም ደስተኛ ነኝ።
ግን ስምህ በተማሪዎች እንደሚነሳ ታውቃለህ አይደል?
የተወራ ሁሉ እኮ ልክ ቢሆን ኖሮ ይሄኔ ዓለማችን ጠፍታ ነበር።
እና ልክ አይደለም እያልክ ነው? ብዙ ሴት ተማሪዎች እኮ ቢሮ ላይ ይመላለሳሉ።
ተማሪዎቼ አንዳንድ ነገር ለመጠየቅና ወይም ደግሞ assignment ለማስረከብ እኔ ጋር ይመጣሉ። ያኔ እኔ በቅን ልብ ተቀብዬ አስተናግዳቸዋለሁ። በእርግጥ ያው ሴት ተማሪዎችም አሉ። ግን ያው ሚስጥር አወጣ አትበይኝና አንዳንድ የሞዴስ መግዣ እንኳን የሌላቸው በጣም የሚያሳዝኑ ሴት ተማሪዎች አሉ። ያንን ደግሞ እኔ ባለኝ አቅምና በቻልኩት መጠን ሁሉ ልረዳቸው እሞክራለሁ። ብቻ ተይው እባክሽ፣ የሰው ልጅ ለማውራት ሰበቡ ብዙ ነው።
ይቅርታ መጠየቅ አልነበረብኝም መሰለኝ።
እንዴ መጠየቅሽማ ልክ ነው። ሰምቶ መቀበልና መጠርጠር እኮ የሩቅ ሰው ወግ ነው። የቅርብ ሰው ግን ነገሮችን ጠጋ ብሎ መመርመርና ማጣራት ነው።
እሺ።
ቆይ እንደውም ጠብቂኝ። በይቺን ያዣት።
ምንድን ነው?
ለእናትሽ ስራ ሰርቼ ያገኘሁት ገንዘብ ነው በያቸው። በያዣት።
አይ።
በይ እንኪ፣ ነገውኑ ላኪላቸው። እሺ። በይ እሺ፣ አሁን የሚበላ ነገር ላምጣልሽ።
ዛሬ ደግሞ ደስታሽ የሚጋባ ነው።
ደስተኛ መሆን ጥሩ ነው።
ቆይ ለመሆኑ ምን ተገኝቶ ነው?
ደስተኛ መሆን እኮ ጥሩ ነው። የግድ የሆነ ነገር መገኘት አለበት እንዴ?
ዝም ብሎማ ሰው ሊደሰት አይችልም።
አትሳሳት። ይሄ ለመደሰት ሰበብ ለሚፈልጉት ሰዎች የሚሆን ነው።
አንቺ አልፎ አልፎ ተጨናቂ፣ ብዙ ጊዜ ደግሞ አኩራፊ እንደሆንሽ አንቺም እኔም እናውቃለን። ስለዚህ የሆነ ነገር ሳታገኝ እንዲሁ በባዶማ አትደሰችም።
እሺ ይሁን። ለማንኛውም እማዬ ደስ ስላላት ነው ደስ ያለኝ።
በእርግጥ ደስ ይላል የእናትን ደስታ ማየት። ግን እናትሽ ምን አገኙ?
የመደሰቷ ምክንያት ደግሞ እኔ ነኝ።
እንዴት?
ገንዘብ ላኩላታ። በጣም ቸግሯት ስለነበረ በጣም ደስ አላት።
ገንዘብ? ቆይ አንቺ ከየት አምጥተሽ ነው የላክሽላቸው?
አይ የሚመለስ ነው ብሎ teacher ሽብሩ ነው የሰጠኝ።
ምን?
ምን መሰለ?
ምንም ልታስረጅኝ እንዳትሞክሪ። ተይ እያልኩሽ፣ መጥፎ ነገር ውስጥ እንዳትገቢ እያልኩሽ።
ምን መሰለ፣ እንደነገርኩ እኮ ነው። ሳልጠጋውም ሳልሸሸውም ነው ያለሁት።
ቆይ ይሄ ደግሞ ምን ማለት ነው?
ያው ውጤቴ እንዲያስተካክልልኝ ብቻ ነው።
ውጤትሽን እንዲያስተካክል ገንዘብ መቀበል አለብሽ ማለት ነው?
እናቴ ችግረኛ ናት። እንዴት አትረዳኝም?
እኔ እንጃ።
በዚህ መንገድ ከሄድሽ ግን መጨረሻሽን እፈራዋለሁ።
እኔ እኮ ለምን አትረዳኝም?
መታመንን ማታለል ያሸንፈዋል። ይህንን ልትረጂ ይገባል።
በእውነት በጣም ተጫዋች ሰው ነሽ ፍሮሚ።
አንተም በጣም ተጫዋች ሰው ነህ teacher።
አይ ፍሮሚ ደግሞ ይሄ teacher ማለት ተይ አላልኩሽም እንዴ?
እንዴ እና ማን ልበልህ?
ለምን ፍቅር አትይኝም?
አይ እሱን አልለመድኩትም።
ለምን?
አይ እንደዛ ለማለት ትንሽ ይከብደኛል።
እረዳሻለሁ። ታዲያ ለምን ካልሆነ ሽብሩ አትይኝም?
አልለመድኩማ፣ ያው አፌ ላይ ይከብደኛል።
ምን ሆኖ ደግሞ የከበደሽ?
ሽብሩ? አይ ሽብሩ በጣም ከባድ ስም ነው።
እንግዲህ ስሜን ያወጣው አባቴ ነው። ግድ የለም አንቺ በፈለግሽው ጥሪኝ፣ ብቻ ግን teacher እንዳትይኝ።
እኔ እንጃ፣ ያው በጣም የድሮ ስም ሆነብኝ።
ለምን ፍሮሚ?
ግን በጣም ከልቤ ላመሰግንህ እፈልጋለሁ።
እውነት ዋናው ነገር ደስተኛ መሆናቸው።
እናቴ ምን ያህል እንደተደሰተች ብታውቅ።
ምስጋና በሁለታችን መካከል በፍጹም ሊኖር አይገባም። ደግሞ ታያለሽ፣ ጊዜው ሲደርስ ምን የመሰሉ የተከበሩ ሽማግሌዎችን ልኬ ክብራቸውን ከፍ አድርጌ ነው የማስደስታቸው።
በተቸገረች ጊዜ ነው የደረስክላት። ደስታዋ እንዲጋባብኝ አድርገሃል። በጣም አመሰግናለሁ።
አታመስግኝኝ አልኩሽ እኮ። ደግሞ ከዚህ በኋላ በየወሩ ነው የምትልኪላቸው።
እሺ፣ አመሰግናለሁ። ቆይ ግን ለምን ጥሩ ሆንክልኝ?
ያው ስለወደድኩሽና ስለሚገባሽ ነዋ።
ምን እንደምልህ አላውቅም።
ምንም ማለት አይጠበቅብሽም። ብቻ አንቺ አርፈሽ ትምህርትሽን ተማሪ። ስትጨርሺ ደግሞ የራስሽን ቢዝነስ የሚጀምሪበትን መንገድ እንፈልጋለን።
እሺ።
አየሽ ፍሮሚ፣ ጊዜው በጣም ከፍቷል። የመንግስት ልቀጠር ብትይ መንግስት ለጊዜው ቅጥር አቁሟል። ግለሰብም ልቀጠር ብትይ ያው በዘመድ ሆኗል። ብቻ ምን አለፋሽ ሁሉ ነገር ሰው በሰው ሆኗል። ለማንኛውም ተቀጣሪ መሆን ግን በጣም አስቸጋሪ ነው።
ስላሰብክልኝ በጣም ደስ ብሎኛል።
አየሽ ሰዎች ከህይወት ጋርና ከኑሮ ጋር ሲታገሉ እንኳን ለቤተሰቦቻቸው ለራሳቸው እንኳን መሆን ሳይችሉ ነው የሚሞቱት። አንቺ ግን ከራስሽ አልፈሽ ቤተሰቦችሽን የምትደግፊ ሰው እንድትሆኝ ነው የምፈልገው።
ስለ መልካም ምኞትህ አመሰግናለሁ።
እኔ አንቺ ከችግሮች ሁሉ ነፃ እንድትሆኝ ነው የምፈልገው። ያው ተማሪዎች ተመርቀው ሲወጡ ስራ ይቀጠራሉ፣ ግን ከራሳቸው አልፎ ቤተሰቦቻቸውንም መርዳት አይችሉም። ምክንያቱም በ4,000 ብር ደሞዝ ይቀጠራሉ፣ የ5,000 ብር ቤት ኪራይ ደግሞ ይከራያሉ። ምክንያቱም ደግሞ የ4,000 ብር ደሞዝ ይቀጠሩና የ5,000 ብር ቤት ኪራይ ይከራያሉ።
ስለ መልካም ምኞትህ በጣም ነው የማመሰግነው።
ይኸውልሽ ሮሚዬ፣ አንቺ ገና ወጣት ነሽ። ተምረሽ ቤተሰቦችሽን እንድትረጂ ለሀገርሽን ጠቃሚ ሰው እንድትሆኚ ነው የምፈልገው። ስለዚህ አደራሽን እኔ የምልሽን ነገር በሙሉ ካደረግሽ ያሰብሽ ቦታ ማድረሽበት ምንም ምክንያት የለም አይደል?
አዎ።
እኔም ምኞቴ እቅዴም ያ እና እልሻለሁ ነገሮች በዚህ መንገድ ከሄዱ ሁሉም ነገር መንገድ አልጋ ባልጋ የማይሆንበት ምንም ምክንያት የለም።
አዎ፣ ብዙ መምህራኖች እኮ ተማሪዎቻቸውን ያታላሉ።
ስጋትህ እኮ ይገባኛል።
ከመምህር በላይ ደግሞ ገንዘብ የሴት ልጅ ሊያታላት ይችላል። ምክንያቱም ብዙ ቀዳዳዋን የሚሸፍንላት አስፈላጊ ነገር ስለሆነ ነው። ደግሞ መምህር ከተሰጠው ስልጣን ተጨማሪ ገንዘብ ትልቅ የሆነ ጥንካሬ መሳሪያ አለው።
ሚኪ፣ ለምንድን ነው እንደማይገባ ሴት አድርገህ ልታስረዳኝ የምትሞክረው?
ስለምወድሽ ብዬ እኮ ነው።
ስለምትወደኝ ታዲያ ልጠረጥረኝ ይገባል?
እየጠረጠርኩሽ አይደለም፣ አምንሻለሁ። ግን ደግሞ መጠንቀቅ አለብሽ።
እኔ የማደርገውን ጠንቅቄ አውቃለሁ።
የምታደርጊውን ደግሞ የምታውቂ ከሆነ ከ teacher ሽብሩ ጋር ያለሽን ግንኙነት በሙሉ አቁሚ።
እና ልባረር?
ክብር እኮ ከሁሉም ነገር ይበልጣል።
ልክ ነህ። እኔም ለዚህ ክብር ስል ነው የማልፈልገው ቦታ ላይ እየተገኘሁ ያለሁት።
እንዴ ምን እያልሽ ነው?
ይኸውልህ እኔ ከራሴ ክብር ይልቅ የቤተሰቦችን ክብር አስበልጣለሁ። ተባርሬ የቤተሰቦችን ክብር ላሳጣ አልፈልግም።
እኔ ደግሞ ላጣሽ አልፈልግም።
ምንም አይነት ግንኙነት አልፈቅድልህም። እመነኝ።
እባክሽን ተጠንቀቂ። በቃ አሁን ነይና ወደ dorm ልሸኝሽ።
አዎ ልክ ነው። የአብዛኛዎቹን ለማስተካከል እየሞከርን ነው። የብዙ ተማሪዎች ውጤት የተበላሸው ግን ከሌላው ትምህርት ቤት አንጻር እኮ ሲታይ የኛ ጥሩ የሚባል ነው። ያን ያክል የሚያስወቅስ አይደለም። አዎ፣ እንግዲህ በእኛ በኩል ማድረግ ያለብንን ነገር በሙሉ እናደርጋለን። አዎ፣ አሁንም የጀመርናቸው አንዳንድ ነገሮች አሉ። አዎ፣ ልክ ነው፣ ልክ ነው። በቃ እሺ፣ በኋላ መልሼ እደውላለሁ።
ይቅርታ፣ ስራ ላይ መጣሁብህ መሰለኝ።
ስራ ከአንቺ ይበልጣል እንዴ? ቁጭ በይ።
ያው ስራም የህይወት አንዱ አካል ነው ብዬ ነው።
ልክ ነሽ፣ ግን ሰው ያለ ስራ መኖር ይችላል፣ ያለ ህይወት ግን መኖር አይችልም።
እና እንዴት ነው ስራ?
ጥሩ ነው። በነገራችን ላይ ሳልነግርሽ ለሁለቱ አስተማሪዎች እኮ ውጤትሽ እንዲያስተካክሉልሽ ነገርኳቸው እና ደግሞ ሁለቱም ከፍተኛ ውጤት ነው የሚሰጡሽ።
በጣም አመሰግናለሁ።
ውጤት ከአንቺ በታች ነው። በውጤት ምክንያት ስትከፊ ማየት አልፈልግም።
ግን እኮ በጣም በርካታ ተማሪዎች አሉ በውጤት ምክንያት የተከፉ።
አየሽ፣ አንድ አባባል አለ። አንዲት እናት ብዙ ልጆች ሲያለቅሱ ብትመለከት ሮጣ ሄዳ የምታየው የራሷን ልጅ ብቻ ነው። ስለ ሌሎቹ ልጆች አይመለከታትም።
ማለት?
ያው ለማለት የፈለግኩት እኔ የሚመለከተኝ ስለማገባትና ስለማፈቅራት ልጅ ነው እንጂ ስለ ሌላው አይመለከተኝም ለማለት ነው። የአንቺ ጓደኞች ከሆኑ ግን ችግር የለውም።
አይ፣ እንዲያው ምልከታህን ለማወቅ ብዬ ነው።
አንቺ አታላይ። ይልቅ ይዤልሽ የመጣሁት ስጦታ ቢጤ አለ።
ምንድን ነው?
ይሄ ለአባትሽ ኮት ነው። ይሄ ደግሞ ለእናትሽ ቀሚስ ነው።
በጣም አመሰግናለሁ።
አሁንም
አመሰግናለሁ።
ለምርቃቴ ሲመጡ ሽክ ብሎ እንዲመጡ ነው የምፈልገው።
እሺ። ይሄ ሁሉ?
ምን አላት? ትንሽ እኮ ናት። ያው ለምርቃቴ ሲመጡ ሽክ ብሎ እንዲመጡ ስለምፈልግ ነው።
በጣም አመሰግናለሁ።
ይህ ምስጋና ተይ ብዬሽ የለ።
እሺ፣ አመሰግናለሁ። ጎበዝ አስተማሪም ብቻ ሳትሆን ጥሩ ባለሙያም ነህ።
ሙያን ያስተማረኝ ብቸኝነቴ ነው። ይገርምሻል፣ ተመላላሽ ሰራተኛም አልወድም። ብዙ ጊዜ ያው ውጭ እበላለሁ፣ አንዳንዴ ደግሞ ያው እሰራለሁ።
የሚጣፍጥ እራት ነው ያበላኸኝ።
እንግዲህ አንቺ ወደፊት ሚስቴ ወይ ስትወልጂ ወይ ሲያምሽ በፍጹም እግርሽ ወደ kitchen እርግጥ አይልም። እኔ ራሴ ነኝ እሺ ሰርቼ ማበላሽ።
ታድያለሁኛ።
እድለኛውማ እኔ ነኝ፣ አንቺን የመሰለሽ ሚስት የሰጠኝ።
ታውቃለህ ግን class ውስጥ በጣም ኮስታራ ሰው ነህ። እዚህ ላይ ግን የምትመችና ደስ የምትል ሰው ነህ።
ያ እኮ ስራዬ ነው። አየሽ፣ በስራዬ በጣም ኮስታራ ብሆንም በ normal life ኤ ግን ተጫዋች ነኝ። አሁን ደግሞ ያለነው ቤት ውስጥ ነው።
ሰዓት መሽቷል እኮ መሄድ አለብኝ።
አሁንማ መሽቷል፣ የትም አትሄጂም።
አይ መሄድ አለብኝ፣ ግቢ ሳይዘጋ መድረስ አለብኝ።
በይ አሁን ይልቅ እሱን ታየውና የተዘጋጀውን ይሄን በፍቅር እናጣጥም።
አይ እኔ እኮ መጠጥ አልጠጣም።
እንዴ ለምን?
ተማሪም አይደለም።
አይ ለዛሬ አስተማሪ ስለፈቀደ እንጠጣለን። ዛሬ በጣም አስደስተሽኛል። በህይወቴ ትልቅ ደስታ ያገኘሁበት ቀን ነው።
ማታ መጠጡ ነው መሰለኝ እንደዚህ ማድረግ አልነበረብንም።
No፣ ማድረጋችንማ በጣም ልክ ነው። እኔና አንቺ እኮ ማለት ለወደፊት ትልቅ የትዳር ህልም ያለን ሰዎች ነን።
ዛሬ ናፍቀሽኝ እኮ ነው ካላገኘሁሽ ብዬ የገባሁት።
እኔም ናፍቀኸኛል።
ደግሞ ምን ሆነሽ ነው? ጠፋሽብኝ።
እኔ እንጃ ብዙም ከ dorm አልወጣም።
ደግሞ ዛሬ አቶ ሽብሩ ቢሮ ስትገቢ ጓደኞቼ አይተው ነግረውኛል።
አዎ ለአንተ ስለነገርኩ ችግር የለውም። ደግሞ ጓደኞችህ ሊያጣሉን ሲፈልጉ ነው እንደዚህ የሚሉት።
እባክሽን ተጠንቀቂ።
እመነኝ ሚኪዬ፣ ምንም ነገር አይፈጠርም።
አምንሻለሁ የኔ ቆንጆ።
እንዴት አደርክ?
እኔ የምልሽ ለቤተሰቦችሽ ልብሱ ደረሳችኋል?
አዎ ደረሳቸው። እንዴት እንደተደሰቱ ብታይ። በዛ ላይ በጣም መርቆኝ መርቆኝ አልኩ።
እውነት የጋራ ምርቃታችንን ተቀበልሻ?
አይ ያንተን ምግብ ምርቃት ወሰድኩብህ እንጂ እሱማ።
አይ ፊሮሚ፣ ያንቺ ማለት የኔ፣ የኔ ማለት ያንቺ አይደል?
ለማንኛውም በጣም አመሰግናለሁ።
ኧረ ምንም ማለት በጣም ወድሻለሁ ፊሮሚ። በይ ቁጭ በይ አሁን። ገና እኮ class እየገባሁ ነው የምትይ። እሺ።
ተው ሲሉት ተው ሲሉት አልሰማ በማለት ማት ወረደበት፣ ማት ወረደበት። አልሰማ በማለት ተው ሲሉት አይ ተው ሲሉት ተው ሲሉት አልሰማ በማለት ማት ወረደበት፣ ማት ወረደበት። አይ ማት ወረደበት፣ ማት ወረደበት። አይ ተው ሲሉት ማን ነው? ማን ነው? እንዴት ዋላችሁ?
እንዴት ዋልክ? አንተ ነህ ስትዘፍን የነበረው?
አዎ እትዬ እኔ ነኝ።
ኦ ድምጽ በጣም ደስ ይላል።
እሺ አመሰግናለሁ። ጋሼ ምንድን ነው? ረጅሟ ልጅ መታ ነበር።
ይኸውልህ ከዚህ በኋላ ከእሷ ጋር ሆኜ የትኛውም ሴት ብትመጣ የለም ብለህ አባራቸው። ደግሞ ከዚህ በኋላ ሁለተኛ ከእሷ ጋር ሆኜ እንዲህ አይነት ነገር ታወራና ከስራ ነው አባረሽ።
እሺ ጋሼ እሺ። ማት ወረደበት፣ ማት ወረደበት። አልሰማ በማለት ማት ወረደበት፣ ማት ወረደበት። ተው ሲሉት ተው ሲሉት ተው ሲሉት።
የኔ ፍቅር በይቺ ቺን ቁልፍ ያዣት።
ምንድን ነው እሱ ደግሞ?
የበር ቁልፍ ነዋ። እቤት ስትመጪ ከፍተሽ ትገቢበታለሽ። ይሄ መከረ የሚሉት ዘበኛ እንዴት አይነት ፈዛዛ መሰለሽ! ረጅም ሰዓት ሁሉ ፀሐይ ሊያስመታሽ ይችላል። እንኪ ያዢ።
አይ ግድ የለም አንተ ጋር ብቻ ከመጣው ይበቃኛል።
እንዳልሽ እንግዲህ በቅርቡ ደግሞ ያው የመኪና ቁልፍ አስይዝሻለሁ።
ያርግልኝ።
ያደርግልናል።
ምር ነው የሚያስቀባጥርሽ? ከሰውየው ቤት ስትወጪ እኮ ሰው አይደለም የነገረኝ፣ በአይኔ እኮ ነው ያየሁሽ።
ተረጋጋና ልትረዳኝ ሞክር ሚኪ።
ምር ነው የምረዳሽ? ንገሪኝ፣ ምን ልረዳሽ?
ጫፌን አልነካኝም። በቃ ጠዋት አመመኝ ስል ልጠይቀው ሄድኩኝ።
የተሰመረልሽን ጥቁር መስመር እያለፍሽ ነው ያለሽው። እሺ፣ ዛሬ እንኳን ከነጋ ሁለት ሴቶች ቤቱ መመላለሳቸውን በአይኑ ያየው ሰው ነግሮኛል።
ስጋትህ እኮ ይገባኛል።
አይገባሽም። ይህ ሰው ከቀን ተማሪዎች እስከ ማታ ተማሪዎች ቤቱ ሲያመላለስ እኮ ነው የሚውለው።
ቤቱ የገባ ሰው ሁሉ ሌላ ነገር ያደርጋል ማለት አይደለም።
እሱን የተመላለሰው ሰው ብቻ ነው የሚያውቀው። ሰሚኛለሽ? የወንድ ልጅ ደግሞ ቤቱ ማለት ወጥመዱ ነው። እሺ።
ምን ሆነሽ ነው በሀሳብ እንደዚህ ጭልጥ ያልሽው? ምን ሆነሽ ነው? ቤተሰቦች ሰላም አይደሉም እንዴ?
ደህና ናቸው።
እና ምን ሆነሽ ነው? ከኔ የሚቀርብሽ ሰው አለ? ንገሪኛ።
አርግዣለሁ።
ምን ማለቴ ከማን?
ከማን ማለት?
እየቀለድሽ ነው እንዴ? ማርገዝ እንደዚህ ቀላል ነው እንዴ? አርግዣለሁ ትይኛለሽ እንዴ? ምን ሆነሽ ነው?
የሆንሽው ምን እንደሆነ ብትነግሪኝ ደስ ይለኛል። ይቅርታ ለማድረግማ መጀመሪያ እኮ ነገሩን መስማት አለብኝ። አይደለሽም። ማንም ሰው እኮ ይሳሳታል። እሱን አውቃለሁ። ከአንቺ አንደበት ይውጣ ብዬ እንጂ ነገሩንማ ቀድሜ አውቄው ነበር። አንቺ ብቻ ሳትሆኚ ሶስት ተማሪዎችን አስረግዟል። አጠቃላይ ከአንቺ ጋር አራት ተማሪዎች ናቸው ያረገዛችሁት። ደግሞ ስለነበረን ፍቅር ብዬ አልተወውም። እናንተ ሳትሉኝ ጉዳዩን ወደ ህግ ወስጄዋለሁ። ተማሪዎቹን በማታለሉ ምክንያት ከስሼዋለሁ። ዋናው ከሳሾቹ ግን እናንተ ናችሁ። ሶስቱን ተማሪዎችም ደግሞ አናግሬያቸው ነበር። ለመክሰስ ፈቃደኛ ናቸው። አንቺም ከተበዳይ ተማሪዎቹ ጎን በመቆም ክስ ልመሰርችበት ይገባል። እሺ፣ ቻው።
ስለኛ ብለህ ያደረግከው ነገር ሁሉ በጣም ደስ ብሎኛል።
ምንም ችግር የለውም። እህት ያለ ሰው በሙሉ እኮ ይህን ነገር የማድረግ እኮ ግዴታ አለበት።
አንተ ክሱን ባትጀምር እኛም ከሰነው ፍትህ አናገኝም ነበር።
ችግር የለውም። ግን ፍርድ ቤቱና ዩኒቨርሲቲ የወሰነው ውሳኔ በጣም ነው ያስደስተኝ።
ዩኒቨርሲቲውም ስላባረረው በጣም ደስ ብሎኛል።
መባረሩማ ትክክለኛ ፍርድ ነው። እንደዚህ አይነት ነቀርሳ መምህር ከየዩኒቨርሲቲው ተለቃቅሞ መባረር አለባቸው።
እውነትህን ነው። የስንቱን ሴት ተማሪዎች ህይወት የሚያበላሽ እንዲህ አይነቱን መምህር አያስፈልግም።
ህግም ቢሆን አራቱንም ልጆች እንዲያሳድግ ተፈርዶበታል። ከሀገርም ደግሞ እንዲያወጣ እገዳ ተጥሎበታል።
አዎ ተገቢ ፍርድ ነው። እኔ የምልህ ሚኪ፣
ወይዬ ፍሮሚ፣
የኔና ያንተስ ነገር?
የኔና ያንቺ ነገር ምን?
ሚኪ በድዬሃለሁ።
ይቅር ብዬሻለሁ። ግን እንደ በፊቱ ፍቅረኛሞች ሆነን ሳይሆን መቀጠል የምንችለው እንደ ጓደኛ ነው።
ምን? ለምን?